ቁጭ ብዬ እያለ አለ የመለከት ድምፅ የሚመስል ድምፅ ሰማሁ። ድምፅ የሚለው ቃል ትክክለኛ ቃሉ ሴስሞስ ነው የሚለው። ሴስሞስ ማለት ቀጥታ ድምፅ ማለት ሳይሆን የመሬት መንቀጥቀጥ ማለት ነው። ድምፁ እንደ መሬት መንቀጥቀጥ ነው አለ። አሁን የእኔ ድምፅ አሁን በድምፅ በምናምን የሚለካው፣ የኢየሱስ ድምፅ የሚለካው በ Richter scale earthquake ነው ሲል አንተን ለመጥራት ብሎ ሲል የማይመለከተውም ይወድቃል። ማለት ነው። አንተን ብሎ ሲመጣ ነው የመናፍስቱን ዓለም እግረ መንገዱ ነው እንጂ ለሰይጣን ብሎ ኢየሱስ ከሰማይ አይመጣም። እንደው ሰይጣን እኮ አይልም፣ ልጆች አሉ ብሎ ሲመጣ እግረ መንገዱን መንገድ ስለማይበቃው መንገድ ላይ ያለ የጠንቋይ ቤት መተተኛ ምናምን እግረ መንገዱ ሰፋ ሰፋ እያደረገ ይመጣል እንጂ እሱ እነሱም ብሎ አይመጣም፣ ብሎ አያውቅም። እነሱም እሱ ርስቱ ህዝቡ ነው። አሁን የሮም ወታደሮችን ፈልጎ ፍጥሙን ለማየት ብሎ አይደለም። ዮሐንስ አለ ብሎ ሲመጣ እኮ ነው እግረ መንገዱ ሌላውን ስራ የሰራው። ዮሐንስ አለ ብሎ ነው የመጣው። ዮሐንስን አይቼው ሰባቱን አብያተ ክርስቲያናት ሲጎበኛቸው ሐዋርያው ዮሐንስም ስላለ ብሎ የዛሬ 60 ዓመት ነው መሬት ላይ ትቶት ሄደው። ከ60 ዓመት በኋላ ኢየሱስ ድጋሚ ሲመጣ ዮሐንስ አለ መሬት ላይ። እና ኢየሱስ የዘላለም አምላክ ነው። ዮሐንስስ ሰው ስለሆነ አርጅቷል፣ ደክሟል። ኢየሱስ ዮሐንስን ትቶት ሲሄድ የ21 ዓመት ልጅ አካባቢ ነው፣ ገና ልጅ ነው። ኢየሱስ ተመልሶ ሲመጣ ዮሐንስ በጣም አርጅቷል። ኢየሱስስ ክብር ያለው አምላክ እና ዮሐንስ ድቅቅ ብሏል፣ አርጅቷል። ሲቃይ በጣም በጣም አጎሳቁሎታል፣ ጎድቶታል። እና ከኋላው መጣ። ታማኝ ምስክር ነው ግን አየህ፣ ታማኝ ምስክር ነው። 60 ዓመት ሙሉ ኢየሱስን ብሎ የተከተለ ነው። ስለዚህ ኢየሱስ መጣና ከኋላው ዮሐንስ፣ ድምፁ እንደ ብዙ ውሆች ድምፅ ነው። ይሄ ከትልልቅ እንትኖች ላይ ልክ አሁን እኛ ሀገር እዚህ የአባይ ፏፏቴ እንደምንለው ማለት ነው። ሲወርድ ድምፁን ምናልባት እናንተ እዛ አካባቢ ሄዳችሁ የምታውቁ ወይንም ሌላ ዓለም ላይ እያያችሁ ከሆነ እንደ Niagara Fall አይነት ማለት ነው። ሲወርድ ድምፁ መቆጣጠር አትችሉም። By the way የድምፁ ክብደት ማለት ነው። እና እንደ ብዙዎች ድምፅ ነው ማለት እንደዛ አይነት ነው። በጣም በግርማ የተሞላ ነው ብሎ እንደሚያንቀጠቀጥ አይነት wave አለው ነውና ዮሐንስ ሲለኝ የሚናገረኝን ድምፅ ለማየት እኮ ነው የሚለው፣ ለመስማት አይደለም ያለው። ድምፅ እኮ ይሰማል እንጂ አይታይም። ይሄኛው ድምፅ ግን የሚሰማ አይደለም አለ፣ የሚታይ ነው አለ። ዮሐንስ ሲለኝ ድምፁ ራሱ ነካኝ አለ። Voice personify ሆኗል። ድምፁ አካል እንዳለው ነገር ይራመዳል። ድምፅ እኮ ነው። የእግዚአብሔር ድምፅ በኃይል ነው የሚል አንብባችኋል መዝሙር ላይ። የእግዚአብሔር ድምፅ በኃይል ነው ይልና ጫካውን ይጠርገዋል ይላል። የሊባኖስ ዝግባ እንደዚህ በእቅፍ አትችለውም፣ ይቆርጠዋል ይላል። እግዚአብሔር ድምፁን ሲልክ የዛ በእጅ የማትታቀፈውን ዝግባ ጫካውን እግዚአብሔር ይጠርገዋል። ያ ድምፅ ዮሐንስ፣ what a glorious voice፣ ምን አይነት ድምፅ ነው ብሎ ቄሳር ጠርቶት ያውቃል። ዮሐንስ በታሰረበት ዘመን የነበረው ቄሳር ዶሜቲያን ይባላል። እነ ኔሮ ምናምን ከሞቱ በኋላ የመጣ ቄሳር ነው። እነ ጳውሎስ እነ ጴጥሮስ የሞቱት በኔሮ ዘመን ነው። ቄሳሩ ኔሮ ነበር። ከዛ በኋላ የመጣ ዶሜቲያን ይባላል። በጣም ክፉ ነው። By the way ይሄኛው ቄሳር ለመጀመሪያ ጊዜ ጴርጋሞን የምትባል ከተማ ላይ የሚመለክበትን ቤተ ጣዖት ያቆመ እጅግ በጣም ክፉ ነው። ሁሉም የሮም ነገስታቶች ጨካኞች ናቸው በእርግጥ። ይሄኛው ግን የ empire cult በግዛቱ ላይ እመለካለሁ ብሎ በስሙ ቤተ ጣዖት የተከለ በጣም ክፉ ነው። ጴርጋሞን ከተማ የሰይጣን ዙፋን ያለበት የተባሉ ከተሞች ላይ ቤተ ጣዖታቸውን የተከሉ ሰዎች ናቸው እና ማየት አይፈልግም፣ በቃ መግደል ብቻ። እሱ ዮሐንስን by the way ጠርቶት ያውቃል። ዮሐንስ ብሎት ያውቃል። እንደዚህ አይነት ድምፅ የለውም ዶሜቲያን። ነገስታቶችን የኢየሱስ ይለያል። እሱ እኮ ንጉስ አይደለም። ኢየሱስ የምድር ነገስታት ገዢ ነው። እዚሁ ራእይ ምዕራፍ 1 ቁጥር 5 ላይ የምድር ነገስታት ገዢ፣ ታማኝ ምስክር አለውና ከሙታን በኩር ብሎ የምድር ነገስታት ገዢ። ዶሜቲያን ንጉስ ነው። ኢየሱስን እንደዚህ ያለው የነገስታቱ ገዢ ነው። የዶሜቲያን እስትንፋስ ኢየሱስ እጅ ላይ ናት። ለዛ ነው እስር ቤቶቻቸው የሚጠባቸው። ለዛ ነው ሰንሰለቱ እጃቸው ላይ ታስሮ እንደታሰሩ የማይሰማቸው። ያሰሯቸውን ሰዎች ያንተ ገዢ የኔ አምላክ ነው ይላል።
በገዳዮቻቸው አደባባይ ቀና ብለው የተራመዱት ኢየሱስ ማን እንደሆነ ስለገባቸው። ክብር ለኢየሱስ ይሁን። እና በኋላ የሚናገረኝን ድምፅ ለማየት አለ ዘወር ስል አለ ድምፅ ለማየት ስዞር የተናገረኝን አየሁት አለ። ኢየሱስን አየሁ። በጣም ምን አይነት ክብር ነው! አይን ለአይን ከኢየሱስ ጋር ተያየ። የዛሬ 60 ዓመት የሚሰቃይ፣ የሚገረፍ፣ መስቀል ላይ የሚሰቀል፣ የሚሞት ነው የዛሬ 60 ዓመት ያየው። አሁንስ ስራውን ጨርሶ የከበረ ነው። እና ሳየው አለ፣ በፊት አለ ኢየሱስን ሲያይ ዮሐንስ ሮጦ ሄዶ ያቅፈዋል፣ ደረቱ ስር ይገባል፣ እንትን ይለዋል፣ ያዋረዋል። ጌታዬ ናፈከኝ፣ እፈልግሃለሁ፣ ይይዘዋል ኢየሱስን። አሁንስ ባየሁት ጊዜ እንደ ሞተ ሰው ሆንኩ። አየህ፣ ራሱ ነው፣ ያው ራሱ ኢየሱስ ነው፣ ሌላ ኢየሱስ አይደለም። ያኛው የድነት ስራ ለመስራት መጥቶ ነው። ይሄኛው ጨርሶ ከብሮ። አየህ፣ ራሱ ነው። መጽሐፍ ቅዱሳችን አንድ ትምህርት አለው ስለ እግዚአብሔር፣ የማይለወጥ አምላክ፣ unchangeable God። ስለ ጌታ ስለ ኢየሱስ ክርስቶስ ዕብራውያን ምዕራፍ 13 ቁጥር 8 ላይ ሲነግረን ኢየሱስ ክርስቶስ ትላንትና ዛሬም ለዘላለም ያው ነው። ሕያው ነው አይደለም እኮ፣ ያው ነው ማለት unchangeable ነው፣ አይለወጥም። ለዘላለም ያው ነው። ራሱ ነው ማለት ነው። ያኔ ዘሎ ያቀፈው ኢየሱስ እኮ ሳየው አለ ባየሁት ጊዜ እንደ ሞተ ሰው ወደቅኩ። እንደ ሞተ ሰው የሚባል state የለም። ወይ ትሞታለህ ወይ ትኖራለህ። እንደ ሞተ ሰው ማለት ምን ማለት መሰለህ? የለሁም ስላለ ደግሞ ይሰማኛል አለው እንዳለ የለውም። አሁን ብዙ ጊዜ ስንጸልይ እንጸልያለን አይደል? ጥሩ ጸሎት ነው፣ ጸልይ። ግን ክብርህን አሳየኝ፣ ክብር ይገለጥ። ትክክለኛ ጸሎት ነው። እንትኑ ከዛ በኋላ ያለው ነገር የምትችሉት ከሆነ መጸለይ ጥሩ ነው። ሙሴ ክብርህን ካላየው አለ አታየኝም አለ። እንደው ባይህ አለ ሙሴ አታየኝም አለ። ጭቅጭቅ አድርጎ ካላየው ሲለው ሙሴ አለው አቤት ሲለው ሰው እኔን አይቶኝ በሕይወት አይኖርም አለ። እና ትሞታለህ፣ ትሞታለህ ማለት እኔ ብቅ ስል ዱብ ትላለህ። ሙሴ የሚባል ሰው ነበር ነው የሚባለው። ወደ አፈርነት ነው የምትመለሰው፣ ትጠፋለህ አለ። ምክንያቱም እግዚአብሔር የጨረር ጥርቅም አይደለም፣ ክብር ያለው አምላክ ነው። አይ እግዚአብሔር 10 ፀሐይ ተሰብስቦ አይደለም፣ እርሱ የዘላለም አምላክ ነው። Wave አይደለም እግዚአብሔር person። ዳንኤል እኮ የሰው ልጅ የሚመስለውን አየሁት የሚል አንብባችኋል። ዳንኤል 10 ላይ አየሁት አለ። የሰው ልጅ ነው የሚመስለው እና አየሁት አለ። ካየው በኋላስ ጌታ ይባረክ፣ ጌታ ይባረክ ነው እንዲህ አለ። አያሌ ቀን ታምሜ ተኛሁ አለ። ሳይቸግረኝ አለ አይቼ አለ ታመምኩ አለ። በቃ አልጋ ቁራኛ ያደርገኛል። ምን ሆነ ነው ሲል አይቼ ምን አይተህ? ክብር አይቼ። ሳናይ normal ከምንሆን አይተን የሚያደርገን የሚያደርገን። እኔ የሚሻለኝ እሱ ነው። ባይዘው እንደ ሞተ ሰው ያደርገኝ የፈለገው ነገር ማየት ይሻላል። ሳያዩ ዝም ብሎ ፍጥረታዊ ሰውን ዓለማዊውን ሳይለይልህ ከምትሞት አይተህ ዝብርቅርቅን አውጥቶት አየው ራሱ ክብር አይደል? አየሁታል። ሳየው ባየበት ቅጽበት ወደቀ። ግን የድሮ ሰው እኮ ጥሩ ነው። ሙልጭ አድርጎ አይቶት ነው። በዛች ቅጽበት ተራሱ ጠጉሩ ነው እንዲች አይቶ በዛ እኮ ነው የወደቀው። ሲያዩት ሙልጭ አድርጎ አይቶ ነው የወደቀው። ከዛ ሲነሳ ሙሉን ይጠፋል። ራሱና የራሱ ጠጉር። አንተ ጠጉር ይታያል እንጂ አልፈ ራስ ታያለህ። ራሱ ማለት እኮ በዚህ ውስጥ ነው። ራሱና የራሱ ጠጉር ነጭ ነው። ፊቱ እንዳይሆን ስትለው ፊቱ በሙሉ ድምቀት እንደሚያበራ ፀሐይ ነው። ከዛ በዛ ፀሐይ መካከል ዓይኑ የእሳት ነበልባል ነው። ደረቱን በወርቅ የታጠቀ ነው። እስከ እግሩ ድረስ ነጭ ለብሷል። በቀኝ እጁ ላይ ሰባት የወርቅ መቅረዝ አለ። ከአፉ በሁለት ወገን የተሳለ ስለታም ሰይፍ ይወጣል።
እግሮቹን ሳይ በእቶን የነጠረ የጋለ ናስ ይመስላል። ይሄንን አይቼ እንዴት ልቁም? ከመከራው አላወጣውም፣ ከመከራው እንዲበልጥ ነው ያደረገው። ዮሐንስ መከራውን ክዶት አይደለም በልጦት ነው። በዘይት መቀቀል እንዴት ትክደዋለህ? ሌላ ነገር ካድ። አሁን ዘንድሮ ብዙ ትምህርት ስላለ ካደው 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 የሚል ዓለማዊ ምኞትን ነው እንጂ መካድ። መከራ እንዴት ይካዳል? ኃጢአተኝነትን ካድ። ጌታ ይባረክ። እኛን የማሰቃየት እቅድ ያለው አምላክ የለንም። የክርስቶስ ክብር ተካፋይ ከሆነ የሲቃዩም ተካፋይ ነን ተብሎ ስለተጻፈ ነው። ሲቃይ የበዛብን ለምንድን ነው? ይሄ ዓለም ኢየሱስን ስለማይፈልግ ደቀ መዝሙሩ ከሆንክ አይፈልግም። ሲቃይ የበዛብን እኮ ለዛ ኢየሱስን ካልወደዱት መቼስ እኔ ይወዱኛል ብዬ ተስፋ አላደርግም። ለኢየሱስ ያልሆነ ዓለም ለአንተ ነው። ኢየሱስን የመሰለ ሰው ዓለም ከገደለች አንተን አታኖርህም። አሜን በሏ። እዚህ ቤት ደግሞ ጥሩ ሰው አይደለም የምንሰራው፣ ክርስቲያን ነው የምንሰራው። በጣም ጥሩ አይነት ሰው አይደለም። ጥሩ ሁኑ፣ የሰው መውደድ ይስጣችሁ። የምንሰራው ግን ዓለምን የሚጠላና ዓለም የምትጠላው ሰው ነው። Against the system። እንደዛ ነበሩ እነዚህ ሰዎች። መጽሐፉ በዚህ ስታንዳርድ ስለተጻፈ እና እሱን አይቼ ነው የወደድኩት አለ። ያየውን ዝም ብዬ ልንገራችሁ ነው፣ ይብቃል። እቺ ብቻ ተናግሬ አጭር ጸሎት አድርጌ እጨርሳለሁ። ራሱና የራሱ ጠጉር እንደ ነጭ በግ ለምድ እንደ በረዶም ነጭ ነው። ንጽጽር ነው አይደል? ዮሐንስ በጣም የሚያውቀው ነጭ ነገር በረዶ ነው። በረዶ ላይ ነው የተጣለው። በረዶ በጣም ነጭ ነው አለ። ቀጥሎ በግ ያውቃል ማለት ነው። እንደ በግ ለምድ ነው። አሁን ዘንድሮ ነጭ ቀለም ምናምን አያውቅም የለም ያለ wow ብሎ የገባውን ያብራራበት መንገድ ነው። እድሜው ነው by the way ጸጉሩ ነጭ ነው የሚለው እድሜው ነው። የዘላለም አምላክ ማለት ነው ትርጉሙ። ዳንኤል 7 ላይ በዘመናት የሸመገለ የሚል አንብባችሁ በቃ እሱ ማለት የዘላለም አምላክ መሆኑን ዮሐንስ ያብራራበት ይሄ ነው። ፊቱ በሙሉ ድምቀት እንደሚያበራ ፀሐይ ነው የሚለው ክብሩ ነው። ሰው ፊቴን አይቶ አይኖርም ያለው እግዚአብሔር እሱ ነው። ሲያዩ ዮሐንስን የወደቀው ለዛ ነው። አንድ ሰው አሉ፣ The Incomparable Christ የሚል መጽሐፍ የጻፉ ትልቅ ሰው ናቸው። እሳቸው ሲጽፉ ሞቶ ነበር አሉ ዮሐንስ። በኋላ ላይ እጁን መቶ ላይ ላይ ጫነብኝ ይላል። በዛ ጊዜ ነው አይደል ተነሳው የሚለው፣ እጁን ጫነብኝና አይዞህ አትፍራ አለኝ። በዛ ቅጽበት ነው እንጂ ያንን ክብር አይቶ ሰው በሕይወት አይኖርም። ምክንያቱም ኢየሱስ fully God ነው፣ መለኮት ነው፣ እግዚአብሔር ነው። አሜን ነው። ዮሐንስ እየነገረን ያለው በመስቀል ላይ ተሰቅሎ ሊሰቃይ ነው እያለን አይደለም። Eternal Jesus ነው፣ ዘላለማዊ ኢየሱስ ነው እየነገረን፣ የዘላለም አምላክ ነው። ክብር ለኢየሱስ ይሁን። ዕዳችንን የከፈለው እሱ ነው። የተሰቃየልን እሱ ነው። ሁሉ ነገር ያደረገው ኢየሱስ ነው። አሁን ግን እየነገረን ያለው እሱኛውን አይደለም። የዘላለም አምላክ ነው። Eternal ነው፣ ዘላለማዊ ነው ነው ዮሐንስ ትምህርት ጨርሶ የከበረ ነው ነው። ምክንያቱም የሚቀጥለው ቁጥር ላይ ምናልባት ቁጥር 18 ላይ ሳነብ አስተውላችሁ ከሆነ እጁን በላይ ላይ ጫነ ይልና የነገረው እኮ ምንድን ነው? ሞቼ ነበር አለ። ትዝ ይለኛል አለ። ምክንያቱም ኢየሱስ መስቀል ላይ የሞተ ቀን ዮሐንስ ነበር። አዎ ትዝ ይለኛል። እነ ጴጥሮስን አሁን ሞቼ ነበር አይላቸውም። ምክንያቱም ኢየሱስ ሲሰቀል ጴጥሮስ በሩቅ ነው ሲከተል የነበረው። ዮሐንስስ ፊት ለፊቱ ነበር። እነኋት እናትህ ብሎ ማርያምን የሰጠው እኮ ዮሐንስ ነው። ኢየሱስ መስቀል ላይ ሆኖ ያዋራው ሐዋርያ እኮ ዮሐንስ ነው። አይቶታል በዓይኑ። ሞቼ ነበር አለ። አዎ አለ። አሁን ግን ከዘላለም እስከ ዘላለም ሕያው ነኝ። የሞትና የሲኦል መክፈቻ አለኝ አለ። የሞትና የሲኦል መክፈቻ አለኝ ማለት ሰማይና ምድር ብቻ አይደለም አለ። ከምድር በታችም ስልጣን የኔ ነው አለ። Underworld አለ። ሞትና ሲኦል አለ መክፈቻው በእኔ እጅ ላይ ነው። በሙሉ ስልጣን ጠቅልዬ ወስጄዋለሁ። አብ የመጨረሻ ክብር ያጎናጸፈው ለኢየሱስ ነው። ዮሐንስ እያስተማረ ያለው ኢየሱስም ለዮሐንስ እያስረዳው ያለው ይሄ ነው። ዓይኑ እንደ እሳት ነበልባል ነው ማለት አታስረዳውም። ይገርምሃል፣ እግሬ በዘይት እየተቀቀለ ነው አትለውም። እንደዚህ ሲያይ scrutiny ያደርጋል። እንዲህ ሲያይ እድሜህን ሁሉ ወደኋላ ያየዋል። ያለበትን አይደለም ዘመንህን ያቋርጠዋል። እንዲህ ሲያይ ዓይኑ የእሳት ነበልባል ማለት በፊቱ ምንም የሚሰወር ነገር የለም። ዕብራውያን ምዕራፍ 6 ላይ፣ ምዕራፍ 4 ቁጥር 12 እና 13 ስለ እግዚአብሔር ቃል የሚናገረው ትዝ ይላችኋል። የእግዚአብሔር ቃል በሁለት ወገን እንደተሳለ ስለታም ሰይፍ ነው የሚለው፣ ቅልጥም፣ ጅማት፣ አጥንት እስኪለይ ይወጋልና ነፍስና መንፈስን ይለያል ብሎ ምኞትና ሀሳብን ይመረምራል አለና በሚያየን በእርሱ ዓይኖች ፊት ሁሉ ነገር የተገለጠና የተራቆተ ነው ይላል። አታስረዳውም። ከአንተ መረጃ አይቀበልም፣ ያውቃል። አንተ የምታልፍበትን መንገድ ከአንተ የበለጠ ያውቀዋል። አንተ ብታስረዳው እሱ የሚያውቀውን ያክል አታስረዳውም። ስለዚህ ዮሐንስ እግሬ በዘይት የተቀቀለ ነው አላለውም፣ እያየኝ ነው። እንዲህ አየ። አይኑ የእሳት ነበልባል፣ አይን ላይን አትገጥመው። እንዲህ ካየ ዞር ትላለህ፣ አትችለው። አስፈሪ ነው። እንኳን ኢየሱስን ይቅርና 6 ኪሎ ታስረው የኖሩ አንበሶች እንኳን እንደዚያ አንበሳ ራሱ እንዲህ ቢያይ ምን አስበው ነው? Naturally ሞገስ ስላለው ነው። ያስፈራል እኮ naturally አንበሳ እኮ ያስፈራል። ለማዳም ቢሆን እንዲህ አተኩሮ ካየ ጌታ ሆይ፣ ኢየሱስ እኮ የይሁዳ አንበሳ ነው። የዘላለም አምላክ ነው። ማንም ፊቱ አይቆምም። እንዲህ እያየኝ ነው እግሩ አለ። ቀጠለ። ከዛ ወረደ። አይኑ ካለ በኋላ እግሩ በእቶን የነጠረ የጋለ ናስ ይመስላል የሚለው ጽድቅ ጽድቅና ፍትህ ነው። Justification። እሱ ከመጣ አብ የተዛባ ነገር ያስተካክላል። የዙፋኑ መሰረት ጽድቅና ፍትህ ኢሳያስ ነው። ስለዚህ ሲረግጥ አለ በእቶን የነጠረ የጋለ ናስ ይመስላል እና ምንም ነገር ላይ ከረገጠ ያፈርሳል። አለት ላይ ከቆመ ያቀልጣል። ተራራ ላይ ከቆመ ይንደዋል። መሬት ላይ ከወረደ የመሬት መሰረቷ ይነቃነቃል። አየህ፣ እግሩን ዮሐንስ እኮ ያውቀዋል። ሰንደል ጫማ አድርጎ አቧራ ጠግቦ የኢየሱስን እግር ከገሊላ ወደ ቅፍርናሆም ምናምን ሲዞር እኮ አይቶት ያውቃል። ምክንያቱም እነሱ ታንኳ ውስጥ እኮ ነው እንቅልፍ የሚይዘው። ግን መምህር መምህር ስንጠፋ አይገድም ምናምን የሚሉት እኮ እነሱ ናቸው። ስለዚህ እንደዚህ ተኝቶ እያለ ምናልባት ኢየሱስ እግሩ ዮሐንስ ጋር ሊሆን ይችላል። ስለዚህ አቧራ ጠግቦ ያየዋል ያንን እግር። ዛሬ ያንን እግር ሲያየው አቧራ የጠገበው እግር አለ በእቶን የነጠረ የጋለ ነሐስ ነው። እኔ ታሰርኩባት ፍጥሞ አለ ዮሐንስ መሰረቷ ሊፈርስ ነው አለ። ቆሞ እሱ እላይዋ ላይ ቆሞባት። ክብር ለኢየሱስ ይሁን። ፈጣሪዋ ነው። ደረቱን በወርቅ ታጥቋል። ይሄ ማለት ታማኝነቱ ነው። የማይዋሽ አምላክ የሚል አንብባችኋል። ቲቶ ምዕራፍ 1 ላይ የማይዋሽ አምላክ ታማኝነቱ። እግዚአብሔር እውነተኛ ነው ስንል ከእኛ አንጻር አይደለም። አሁን እኛ አሁን ቅዱስና እውነተኛ የሚል አለ። ለምሳሌ እዚሁ ራዕይ ምዕራፍ 3 ቁጥር 7 ላይ ለፊላደልፊያ church መሰለኝ ቅዱስና እውነተኛ ማለት ቅዱስ አሁን እግዚአብሔርን ቅዱስ ስትለውና አንድን ሰው ቅዱስ ስትለው እኩል አይደለም። አንድን ሰውዬ ቅዱስ ነው ካልከው ብዙ ኃጢአት አይሰራም ማለት ነው እንጂ ይሰራል። አይዟችሁ አትፍሩ። መሬት ላይ ያላችሁ ፍጹም አይደለም ማንም ሰው። እግዚአብሔርን ቅዱስ ስትለው ኃጢአት የማይሰራ ማለት አይደለም ትርጉሙ። ኃጢአት አያውቅም። እግዚአብሔር ኃጢአት የማይሰራ አይደለም። ኃጢአት በባህሪ የለም። ኃጢአት የማያውቀውን እርሱን አይደል ተብሎ የተጻፈው ገላትያ ላይ፣ ገላትያ 3 ላይ ኃጢአት የማያውቀውን እርሱን ስለኛ ኃጢአት አደረገው እኮ ነው። ኢየሱስን ኃጢአት የማይሰራው አይደለም ያለው፣ ኃጢአት አያውቅም። ለመስራት እኮ ማወቅ አለብን። ኢየሱስ ቅድስናውን ኃጢአት አይሰብረውም። ኃጢአት በምንም አይነት አጋጣሚ አጠገቡ አይመጣም። ቅዱስ ነኝ ሲል ስህተት አልባ። ትዝ የሚላችሁ ከሆነ ሊሰቅሉት ይዘውት ሲሄዱ ያላቸው እኮ ምንድን ነው? ስለ የትኛው ኃጢአት ትከሱ? እኔ እኮ ኃጢአት አላውቅም። እዩት፣ ሌላ ኃጢአት ሰራ። ኃጢአተኛው ሰው ጻድቁን እግዚአብሔርን ሊከስ ፍርድ ቤት ቆሞ ነው። ኢየሱስ ፍጹም ጻድቅ ነው። ሰው ደግሞ እጅግ ኃጢአተኛ፣ ሰው ደግሞ ልክ ሆኖ አያውቅም። ኢየሱስ ደግሞ ተሳስቶ አያውቅም። ጻድቁ ኢየሱስ ያ ሰው ትዝ ይላችኋል። ያ የሊቀ ካህኑ ሎሌ በጥፊ ሲያጮለው ጌታ ኢየሱስ እንደዚህ ያለ፣ ለምንድን ነው የመታኸኝ? እኔ ሰውነቴ እንደሚንቀጠቀጥ ታውቃላችሁ ሳስበው ሎሌው በጥፊ ማንን እንደመታ ያወቀ ቀን መቼስ ንስሐ ገብቶ አይጠግብም። በእውነት የዘላለም አምላክ እኮ ነው። በጥፊ እሱ በፈጠረው እንጂ እናቱ ሆድ ውስጥ እኮ የገጣጠመው እኮ ኢየሱስ ነው። በጥፊ ሲያጮህ ለምን መታ? ትህትናው ቢለው እኮ ያጎነዋል። እንዲህ ይተናነሳል። ለምንድን ነው የመታኝ ሲለው፣ አንተ ለሊቀ ካህን እንዲመለሳል እንዴ ሲለው፣ ጌታ ኢየሱስ እንደዚህ አለ፣ በንግግሬ ስህተት አለ። የማይሳሳት አምላክ ልክ ሆኖ የማያውቀውን ሰውዬ ጠየቀው። ያ ልክ ሆኖ ያውቅ፣ ይሄ ተሳስቷል። ፍርድ ከጻድቅ ወደ ኃጢአተኛው ስትሄድ ሰውየውም ዝም አለ ይላል። ሐዋርያ ሥራ ላይ ሰብኮት መቼስ ወደ ጌታ መጥቶ ከሆነ ሰውየው አዳነኝ በጸጋው እሱ የእሱ መዝሙር ክብር ምሕረቱ ብዙ ብዙ ነው የእሱ እውነተኛ። ከዛ እስከ እግሩ ነጭ ለብሷል የሚለው የ sanctification ነው፣ ንጽህና። መላእክት እኮ በሰማይ አይተውት አያውቁም አይደል? ብዙ ዓመታት ኖረዋል አብረውት። አንድ ለ fraction of second መልአክ እግዚአብሔርን አይተው አያውቅም። ኢየሱስ እግዚአብሔር ወልድ ነው። መላእክቶች ኢየሱስን ያዩት ከማርያም ከዮሴፍ ጋር አንድ ላይ የተወለደ ቀን ያዩት። በዚህ እግዚአብሔር ወልድን ለማየት እኮ ነው እንደዚህ። እግዚአብሔር ወልድ ነው በሰማይ፣ መሬት ሲመጣ ነው መልአክ ያየው። በዚህ ሰማይ አይቶት አያውቁም። በሁለት ክንፋቸው ይበራሉ፣ በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ። ቅዱስ ቅዱስ የሚሉት እኮ አይተውት አይደለም፣ መገኘት ውስጥ ሆኖ ነው ቅዱስ ቅዱስ የሚሉት እንጂ አዋ እግዚአብሔርን ያዩ የለም አንድስ እንኳን። ልጁ ኢየሱስ ብቻ ነው ለዘላለም አብሮ የኖረው እና ሲወለድ ክብር በአርያም አሉ። አይተውት እኮ ነው። አሁን ሰውስ ምንም አልመሰለውም ሰው። መላእክቶችስ በምድር ለሰው ልጆች ሁሉ ደስታ አሉ። ሰውስ ምንም አይመስለውም። አረ አምላክ ነው እናንተ መካከል ያደረው። ተወልዶ አይደለም ስጋ ለብሶ ነው። እስቲ አሜን በሏ። ተወለደ። እኔ አሁን ተወለድኩ ሲባል የዛን ቀን የጀመርኩት ነው። ኢየሱስ ተወለደ እኮ የዛን ቀን አይደለም የጀመረው። እንዴ ማርያምን እኮ የፈጠራት እሱ ነው። ምን ነው መሰረተ ክርስቶስ ነው ጌታ ኮስተረለሽ። ጌታ የተባረከ ይሁን። መላእክት ሊያዩት የማይችሉት የቅድስናው ጉልበት ነው። ቅድስናው ማንም መቋቋም አይችልም። ሰው አይቀርበኝም ያለው እግዚአብሔር እኮ ቅድስናው። እግዚአብሔር ገዳይ አይደለም። እግዚአብሔር ሰውን ይወዳል። አንድ ልጁን እስኪሰጥ ድረስ ነው የሚወደው። ግን ለምንድን ነው የማይጠጋው? ከተጠጋ አንችልም ቅድስናው። ሰው ደግሞ ኃጢአተኛ ነው። ስለዚህ ቅድስናው nature ኡ ነው፣ ማንነቱ እኮ ነው። ሊክደው አይችልም ቅድስናው። ስለዚህ እግዚአብሔር ከመጣ ሰው ይጠፋል። ስለዚህ አይቻልም ማለት ነው። እንዳትጠጉ፣ እኔ የምወርድበትን ተራራ ከስር የነካው ይሞታል። ቅድስና ነው። ስለዚህ እግዚአብሔር ሰው ከኔ ጋር ለዘላለም የሚኖረው በልጄ ደም በኩል ነው። የእግዚአብሔርን ቅድስና የሚመጥነው የኢየሱስ ደም ብቻ ነው። ጌታ የተባረከ ይሁን። ዮሐንስ ይህንን አየ። በል እንግዲህ ይህንን ጻፈው አለው። ዮሐንስ የዛሬ 2000 ዓመት ጻፈው። ከ2000 ዓመት በኋላ ይኸው ድጋሚ ደግሞ እኛ አግኝተነዋል። ኢየሱስ በቅርብ ካልተመለሰ የሚቀጥለው ትውልድ ደግሞ እንደገና እየሰበከው ይቀጥላል። ክብር ለኢየሱስ ይሁን። ከምታልፉበት መከራ የሚገለጥላችሁ ክብር ይበልጣል። መከራ የለም የሚል ስብከት የለኝም። እየባሰ ሊሄድ ይችላል። የሚገለጥላችሁ ብርሃን ግን ይጨምራል። ክብሩ ይጨምራል። የበለጠ ራሱን ይገልጥልናል። አያችሁ፣ ዓለምን የምናሸንፈው በዚህ ነው እንጂ መሬት እየባሰባት ነው የሚሄደው። መሬት እየባሰባት ከዚህ በኋላ በዚህ በጣም ይስተካከላል ብላችሁ አታስቡ። ይስተካከል ጌታ ሆይ ጸልዩ። እሱ ግን I don't think አይመስለኝም። እኔ እየፈራረሰች ነው የምትሄደው። አሁን እኛ ነን በጣም ስር እየሰደድን መሬት ላይ የምንቆየው እንጂ መሬት ራሱ እኮ በቃኝ ብላለች። ውቅያኖስ ወደ ደጅ እየተደፋ ነው። የተነገረው የትንቢት ቃል በሙሉ እየተፈጸመ ነው። ጦርነቱ ኢየሱስ ከነገረን ምን የቀረ ነገር አለ? የእኛ መሄድ ብቻ ነው የቀረው። የእኛ መሄድ ብቻ ነው የቀረው። ስለዚህ እናንተ በጣም በጣም በጸሎት የተጋችሁ እንደሆናችሁ ተስፋ አደርጋለሁ። ስለዚህ ስትጸልዩ በጣም ብዙ መጸለይ ያለባችሁ I think ማራናታ ሆናችሁ በጣም መጸለይ ካለብን ጌታ ኢየሱስ ሆይ ቶሎ ነው። እሱ ቶሎ እንዲመጣስ ወደ ጎን ወደ ላይ ማራናታ ማራናታ፣ ወደ ጎን ወንጌል ስርጭት፣ በጽድቅ መኖር፣ በቅድስና መኖር፣ የክርስቶስ ምስክር መሆን፣ ሰዎችን ወደ እግዚአብሔር መንግስት ማምጣት፣ አሁን በጣም ብዙዎቻችሁ እዚህ ውስጥ በጌታ እንደሆናችሁ አስባለሁ፣ almost ሁላችሁም። ስለዚህ አሁን ወንጌል ስርጭት ብንወጣና አንዳንድ ሰው ይዘን ብንወጣ ብንመጣ ሌላ አንድ አጥቢያ እንደግማለን ማለት ነው። ከዛ እንደዚህ እያደረግን ወንጌሉን እየሰበክን ቶሎ ቶሎ ደቀ መዝሙር እያደረግን እያጠመቅን ጥሪያችን ኑ ሂዱ አይደል? እኛ እኮ መተን ቀርተን ነው እንጂ ኑ አለን። አዎ ደቀ መዝሙር ሂዱ፣ ከዛ ይዛችሁ ኑ። ጥሪያችን በሙሉ እኮ ኑ ሂዱ ነው። እኛ ነን እየመጣን የምንቀረው። እናንተ እንኳን ሂያጅ ናችሁ፣ ግን መታችኋል። አዎ ሂዱ ይዛችሁ። ከዛ ደቀ መዝሙር አድርጉ። ጌታ ይመጣል ማለት ነው። ዓለምን የመጠቅለል ስራ ላይ ስለሆነ ክብር ለኢየሱስ ይሁን። በጣም የተለየ አይደለም አይደል? ትምህርቱ በቃ የመጀመሪያ እኮ የሰማነው ወንጌል ነው። እሱን መኖር፣ ወንጌል እንስራ፣ በጽድቅ እንኑር፣ እንጸልይ፣ ህብረታችሁን ጠንካራ አድርጉ። ከጌታ ጋር ያላችሁን ነገር ሰማይ ደስ እንዲሰኝ ብቻ ፈልጉ። እግዚአብሔር ፈገግ ይላል። ሰው ደስ ቢለው ጥሩ ነው። ደስ ባይለውም ግን እግዚአብሔር ደስ ካለው በቂ ነው። ምክንያቱም ክርስቶስን ደስ ማሰኝ ከሆነ አይደለ? ሰውን ደግሞ ደስ ማሰኝ ከሆነ የጌታ አገልጋይ አይደለሁም ማለት። ስለዚህ እግዚአብሔር በእናንተ ደስ ካለው ቅዱሳን ደስ ይላቸው፣ ቅዱሳን ደስ ይላቸው። ጌታ የተባረከ ይሁን። ስለዚህ ወዳጆች ሆይ በዚህ እውነት በህይወት እንኑር። የሰማነውን በልባችን ያቆይልን።